አቦል ዜና ሰኔ 1 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። ኢትዮጵያ 231.4 ቢሊዮን ብር ይጎለኛል አለች። የዓለም ባንክ ለኢትዮጵያ 195 ሚሊዮን ዶላር ሰጣት። ጋዜጠኞቹ በዳኛ ቢፈቱም በፖሊስ ተያዙ። የምግብ አቅርቦትን እንደ ሚሳኤል ተጠቅማለች ተብላ የተከሰሰችው ሩሲያ ስብሰባ ረግጣ ወጣች። ኢትዮጵያ 231.4 ቢሊዮን ብር ይጎለኛል አለች። የገንዘብ ሚኒስቴር ሚኒስትሩ አህመድ ሺዴ የ2015 በጀት ዓመት ረቂቅ በጀት ለሕዝብ ተወካዮች ምክር ቤት ትላንት አቅርበዋል። ባቀረቡት ረቂቅ የበጀት ዝርዝር መሰረት በቀጣዩ ዓመት ከተመደበው ገንዘብ 231.4 ቢሊዮን ብር ያህል የበጀት ጉድለት እንዳለ ጠቁመዋል። መንግስት የገጠመውን የበጀት ጉድለት ከሀገር ውስጥ ብድር ለመሙላት እቅድ እንዳለው ሚኒስትሩ ጠቁመዋል። ይሁን እንጂ የሀገር ውስጥ ብድር የዋጋ ግሽበትን እንዳያባብስ ስጋት እንዳላቸው የምክር ቤት አባላት ጥያቄ አንስተዋል። ጋዜጠኞቹ በዳኛ ቢፈቱም በፖሊስ ተያዙ። ጋዜጠኛ ተመስገን ደሳለኝ፣ ሰለሞን ሹምዬና መዓዛ መሐመድ በ10 ሺህ ብር ዋስ ከእስር እንዲፈቱ ቢወሰንም በፖሊስ ይግባኝ ምክንያት ሳይፈቱ ቀርተዋል። የዋስትና ጉዳይ ላይ ውሳኔ ለመስጠት ትላንት ሰይሞ የነበረው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ፣ ገበያኑ የተሰኘ የዩቲዩብ ሚዲያ መስራችና አዘጋጅ ሰለሞን ሹምዬና የሮሃ ዩቲዩብ ሚዲያ አዘጋጅ መዓዛ መሐመድ የ10 ሺህ ብር ዋስ አስይዘው እንዲፈቱ ትዕዛዝ ሰጥቶ ነበር። ሆኖም ፖሊስ ዋስትናውን በመቃወም ይግባኝ በመጠየቁ ምክንያት ከእስር ቤት አለመውጣታቸው ታውቋል። ፍርድ ቤት ተገኝተው ችሎቱን የተከታተሉት ጠበቃ ሄኖክ አክሊሉ ስለ ውሳኔው ለቪኦኤ ሲያብራሩ ዋስትና የተፈቀደላቸው ሶስቱ የሚዲያ ባለሙያዎች ተመስገን ደሳለኝ፣ ሰለሞን ሹምዬና መዓዛ መሐመድ የዋስትና ገንዘቡን በማስያዝ ከእስር ለመውጣት ሂደት ከጀመሩ በኋላ ፖሊስ ለከፍተኛ ፍርድ ቤት ይግባኝ ማቅረቡን ገልጸዋል። የዓለም ባንክ ለኢትዮጵያ 195 ሚሊዮን ዶላር ሰጣት። የዓለም ባንክ በኢትዮጵያ የኮቪድ-19 ክትባትን ለዜጎች ለማዳረስና የጤና ዘርፉን ለማገዝ የ195 ሚሊዮን ዶላር ድጋፍ ማድረጉን የገንዘብ ሚኒስቴር አስታወቀ። የገንዘብ ድጋፉ ኢትዮጵያ የኮቪድ-19 ክትባቶችን በሀገር አቀፍ ደረጃ ተደራሽ ለማድረግ የምታደርገውን ጥረት ለመደገፍና በግጭቶች የተጎዱ የሕዝብ ጤና ተቋማትን መልሶ ለማቋቋም የሚረዳ ነው ተብሏል። ወቅታዊው የገንዘብ ድጋፍ በጫና ውስጥ ላለው የኢትዮጵያ ጤና ስርዓት አጋዥ ከመሆን በተጨማሪ በአሁኑ ወቅት ከ30% በታች ያለውን የኮቪድ-19 ክትባት ሽፋን ለማሳደግ በመላ ሀገሪቱ የክትባት ስራዎችን በማስፋፋት የበሽታውን ስርጭትና ተጽዕኖ ለመቀነስ እንደሚረዳ በኢትዮጵያ የዓለም ባንክ ዳይሬክተር ኦስማን ዲዮን ተናግረዋል። በእናቶችና ሕጻናት ጤና አጠባበቅ ረገድ በስነ ምግብና ሌሎች ቁልፍ አገልግሎቶችን ተደራሽ ከማድረግ አኳያም የገንዘብ ድጋፉ አስተዋጽኦ እንደሚኖረውና በግጭት የተጎዱ የገጠር አካባቢዎችንና ተጋላጭ የህብረተሰብ ክፍሎችን ለመድረስ ብሎም ለኢትዮጵያ ጤና ስርዓት ትልቅ እገዛ እንደሚያደርግ ከገንዘብ ሚኒስቴር ያገኘነው መረጃ አመላክቷል። በተጨማሪም ድጋፉ ኢትዮጵያ የኮቪድ-19 ክትባት ግዢ ለማድረግ፣ የሆስፒታል ጽኑ ህሙማን ክፍል መሳሪያዎችን ለማሟላት፣ በኮቪድ-19ና በሌሎች ህመሞች ላይ ያሉ ህመምተኞችን አያያዝ የበለጠ ለማሻሻል እንዲሁም የማህበረሰብ ጤና ባለሙያዎችን ለማሰልጠን ይውላል ተብሏል። የገንዘብ ድጋፉ ኢትዮጵያ እንደ አውሮፓውያን አቆጣጠር በ2023 መጨረሻ ለ60% ዜጎች የኮቪድ-19 ክትባትን ለማዳረስ የምታደርገውን ጥረት የሚያግዝ ሲሆን ይህ የ195 ሚሊዮን ዶላር ተጨማሪ ድጋፍ የዓለም ባንክ ለኢትዮጵያ የኮቪድ-19 ምላሽ የሰጠውን የገንዘብ ድጋፍ ወደ 495 ሚሊዮን ዶላር ያደረሰው መሆኑም ታውቋል። የምግብ አቅርቦትን እንደ ሚሳኤል ተጠቅማለች ተብላ የተከሰሰችው ሩሲያ ስብሰባ ረግጣ ወጣች። ሩሲያ በዩክሬን የፈጸመችው ወረራ ለዓለም አቀፍ የምግብ ቀውስ መንስኤ ሆኗል ሲሉ የአውሮፓ ምክር ቤት ፕሬዝዳንት በመውቀሳቸው ምክንያት በተባበሩት መንግስታት ድርጅት የሩሲያ አምባሳደር የጸጥታው ምክር ቤት ስብሰባን ረግጠው ወጥተዋል። ሩሲያ የምግብ አቅርቦቶችን እንደ ሚሳኤል በመጠቀሟ ሕዝብን ወደ ድህነት እያስገባች ነው ሲሉ ቻርለስ ሚሼል ገልጸዋል። የሩሲያው ተወካይ ቫሲሊ ኔቤንዚያ በበኩላቸው ሚሼል የውሸት መረጃ አሰራጭተዋል ሲሉ ከሰዋል። በጦርነቱ ምክንያት የምግብ እህል ከዩክሬን ወደቦች እንዳይነሳ እንቅፋት ሆኗል። ዩክሬን የምግብ ዘይትን ጨምሮ እንደ በቆሎና ስንዴ ያሉ ጥራጥሬዎችን ወደ ውጪ በመላክ ቀዳሚ ከሆኑ አገራት አንዷ ናት።
ሩሲያ በበኩሏ ከፍተኛ መጠን ያለው እህልና ማዳበሪያ ወደ ውጭ ትልካለች። የእነዚህ ምርቶች እጥረት ለዋጋ ጭማሪ ምክንያት ሆኗል። ሚሼል በኒውዮርክ በተካሄደው የጸጥታው ምክር ቤት ስብሰባ ላይ የተከበሩ የሩሲያ ፌዴሬሽን አምባሳደር፣ እውነታውን እንነጋገር ከተባለ ክሬምሊን የምግብ አቅርቦቶችን እንደ ስውር ሚሳኤል በታዳጊ ሀገራት ላይ እየተጠቀመችበት ነው ብለዋል። የሩሲያ ጦርነት ያስከተለው ዳፋ በዓለም ዙሪያ እየደረሰ ነው። ይህም የምግብ ዋጋን ከማናር ባለፈ ሰዎችን ወደ ድህነት በመግፋት በተለያዩ አካባቢዎች አለመረጋጋት እያስከተለ ነው ብለዋል። በሩሲያ በተከለከለው የባህር ኃይል እገዳ ምክንያት በዩክሬኗ ኦዴሳ ወደብ በሚሊዮን ቶን የሚቆጠር እህል ተከማችቶ ማየታቸውን ተናግረዋል። ሚሼል አክለውም ሩሲያ በምታደርገው ወታደራዊ እንቅስቃሴ ምክንያት እህል ከመስረቅ ባለፈ በዩክሬን ሰብል እንዳይዘራና እንዳይሰበሰብ አድርጋለች ሲሉ ከሰዋል። ይህ አስተያየታቸው የሩሲያ ተወካይ ስብሰባውን ረግጠው እንዲወጡ አድርጓቸዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።